እንዴት ነው ወደ ሀገርሽ ልትገቢ ነው ወይ? አዎ ልገባ ነው። ስንት አመት ቆየሽ? 16 አመት። አሪፍ ነው በቃ ኢትዮጵያ ጥሩ ነገር ይኖርሻል ብዬ ተስፋ አረጋለሁ ስላት እንባዋ ቀደማት። ወይ እህቴ አለች። ምነው ለምንድነው ዓይንሽ እንባ ያዘለው አልኳት። 16 አመት ሙሉ ኖሬ አለች። እንኳን ጥሩ ነገር ሊኖረኝ የገጠር ቦታ የለኝም፣ የገጠር መሬት የለኝም።
የዚች ልጅ ታሪክ የእሷ ብቻ ሳይሆን የብዙ ስደተኞች እህቶቻችን ታሪክም ጭምር ነው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ዛሬም እንግዲህ በአዲስ ነገር በአዲስ ቪዲዮ ወደ እናንተ ተመልሻለሁ። ለቤት አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ የቤተሰብ አባል እንድትሆኑ ጠይቃችኋለሁ። ለእናንተ ይጠቅማል ብዬ ያሰብኩትን አስተማሪ የሆነ ነገር ከአንዲት እህታችን ታሪክ፣ ያው የእሷ ብቻ ሳይሆን ቅድም እንዳልኳችሁ የብዙ እህቶቻችን ታሪክ ነው ብዬ አምናለሁ። ሌሎቻችንም ብዙዎቻችን በዚህ ታሪክ ደግሞ እንማርበታለን ብዬ ስላሰብኩኝ ቪዲዮን ለማጋራት ወደ እናንተ ይዤው መጥቻለሁ። ያው ቪዲዮውን ምንድን ነው አስደምጣችኋለሁ ሁሉንም ቪዲዮ። እስከዛ ደግሞ like፣ share ማድረግ እንዳትረሱ። እንግዲህ አንዲት እህታችን ከሀገር ከወጣች 16 ዓመታትን አስቆጥራለች። ያው 16 ዓመታትን ብታስቆጥርም ግን ደግሞ ባስቆጠረችው ዓመታት ሰርታለች፣ አልተንዘላዘለችም። ገንዘቧን ለማጠራቀም ሞክራለች። አጠራቅማም ደግሞ የተለያዩ ነገሮችን ሰርታለች። ቤት ሰርታለች፣ ባጃጅ ገዝታለች። እንዲሁም በአባቷ ሁለቴ ሁለቴ ነው ሁለት ጊዜ ነው ቤት የገዛችው። በአባቷ ስም ገዝታለች፣ በወንድሟ ስም ገዝታለች። እንደገና ደግሞ ባጃጅ እንደገና በወንድሟ ስም ገዝታለች። ግን በእድሜዋ በሷ አቅም እየሰራች ገንዘቧን እያጠራቀመች መሬት እየገዛች ባጃጅ እየገዛች ከአንድም ሁለትም እንዳልኳችሁ መሬት ገዝታ ቤት አሰርታለች። ግን እቺ ልጅ መጨረሻ ላይ ደግሞ ምንድን ነው የሆነችው፣ ምንድን ነው የተፈጠረው የሚለውን ነገር ደግሞ ከልጅቷ አንደበት ከራሷ አብራት እዛ ጋር ከራሷ አንደበት የሰማችውን ልጅ አጋራችኋለሁ። ቤተሰብ በዚህ ልክ ይጨከናል ማለት እጅግ በጣም ከባድ ነው። የወለዱት ላይ እንደዚህ ይጨከናል ወይ? በዛ ላይ በስደት ሰርታ ለፍታ ፈርድሜ በልታ ላቧን ጠብ አድርጋ ያጠራቀመችውን የሰራችውን ንብረት እንደዚህ ይደረጋል ወይ? ወላሂ በጣም ነው የሚያመውና 16 ዓመት ነው እንግዲህ ያለፋችበት። ምንድን ነው የተፈጠረው? ቪዲዮን ላሰማችሁና ከዛ በኋላ ያው እመለሳለሁ። ልጅቷ አሁን ላይ ግን ተስፋ ቆርጣ ሀገሬ ገብቼ ራሴን አጠፋለሁ እያለች ነው። ራስ ማጥፋት ደግሞ ራስን በራስ ማጥፋት እንዴት ነው መፍትሄ ነው ብላችሁ ታስባላችሁ ወይ? እስኪ ያንንም ወደኋላ እንመለስበታለን። አሁን ግን ቪዲዮን ላጋራችሁና ተመልሼ እመጣለሁ። ወደ ቪዲዮ።
ዛሬ ኤምባሲ ሄጄ የገጠመኝን ልንገራችሁ። ዛሬ ኤምባሲ ሄጄ ነበረ ለአንዳንድ ጉዳይ እና እዛ ሲሄድ አንዲት ኢትዮጵያዊ እህቴን አገኘዋት እና ተዋወቅን እዛው። ከዛ አወራን። እኔ ከሰው ጋር ቶሎ ግባባለሁ እና እንዴት ነው ወደ ሀገርሽ ልትገቢ ነው ወይ? አዎ ልገባ ነው። ስንት አመት ቆየሽ? 16 አመት። አሪፍ ነው በቃ ኢትዮጵያ ጥሩ ነገር ይኖርሻል ብዬ ተስፋ አረጋለሁ ስላት እንባዋ ቀደማት። ወይ እህቴ አለች። ምነው ለምንድነው ዓይንሽ እንባ ያዘለው አልኳት። 16 አመት ሙሉ ኖሬ አለች። እንኳን ጥሩ ነገር ሊኖረኝ የገጠር ቦታ የለኝም፣ የገጠር መሬት የለኝም። እና ታዲያ ለምን ትገቢያለሽ? ደክሞኝ አለች። ደከመኝ አለች። ማለት እንዴት እንዲህ ልትይ ቻልሽ አልኳት። ይኸውልሽ እህቴ አለች፣ ከተማ ላይ ቤት ሰራው ጨረስኩኝ በብሎኬት እና ቤቱ የተሰራው ደግሞ በወንድሜ ስም ነው። ከዛ ወንድሜ ከለከለኝ፣ ወደ ራሱ አደረገ። አላቅሽም ብሎ ሰድቦ ቦለከኝ። ከዛ ደግሞ ድጋሚ አሁንም በአባቴ ጀመርኩ። አባቴ ቦታ ገዝቶልኝ ቤት ሰራው። ልክ ቤት ሰርቼ እንዳለቀ ልመጣ ስል አባቴ ሸጠው የተሰራውን ቤት አለች። ከዛ በቃ እዚህ ሀገር ደግሞ በቃ እኔ ቤተሰብ ጋር እየላኩኝ ለቤተሰብ እየረዳው ገንዘቤ ማይቀመጥ ከሆነ እስኪ እዚህ ላጠራቅም አልኩና ገንዘብ ማጠራቀም ጀመርኩ። ከዛ በኋላ ያጠራቀምኩትን ገንዘብ በጣም የማምናት ጓደኛዬ ከነ ፓስፖርቴ ይዛብኝ ጠፋች። በቃ ብዙ ጊዜ ራሴን ለማጥፋት ሞክሬያለሁ።
ግን የሆነ ነገር ይከለክለኛል። ምንም በህይወቴ ይሄ ነው የምለው ነገር የለም። በስደት ባጃጅ ገዝቼ ነበር። ወንድሜ ባጃጁን ሽጦ መንገድ ጀመረ ወደ ሳውዝ አፍሪካ። መሀል ላይ ሲያዝ ሲያለቅስ ድጋሚ ለሱ ለደላሎች ብር ላኩ። እንደዚህ እያለ የኔ ኑሮ እንዲህ ነው ያለቀው። አሁን የሚሄደው ለመሞት ነው አለች። እዛ ሄጄ ጥሩ ነገር እንደማይገጥመኝ አውቃለሁ። ቢያንስ ሀገሬ ላይ ልሙት አለች። አሳዘነች። አይዞሽ አልኳት፣ እህቴ አልኳት፣ ይሄን ሁሉ ፈጣሪ ይክስሻል። ምናልባት ታይኝ ይሆናል። ታሪክሽ በጣም ልቤን ስለነካኝ ነው። እግዚአብሔር ይክስሻል። አንዳንድ ቤተሰቦች ግን ሰውን ባትፈሩ የፈጠራችሁን ፈጣሪ ፍሩ። በዚህ ደረጃ ልጅ ላይ አይጨከንም፣ እህት ላይ አይጨከንም። የስደትን ኑሮ እናንተ አታውቁትም፣ ግን በጣም እኮ ያማል። እያንዳንዱ ሰው ቢጠየቅ ብዙ ህመም አለው ስደት ላይ ለሚኖር እና በቃ ጸልዩላት።
ያው እንግዲህ ውድ ቤተሰቦቼ ቪዲዮ ይህንን ይመስላል። የልጅቷ ታሪክ እጅግ በጣም ልብ የሚነካና በጣም የሚያሳዝን ነገር ነው። 16 ዓመት ማለት እጅግ በጣም ከባድ ጊዜ ነው። እሷ ይሄንን ገንዘብ ስትሰራ፣ ይሄንን ንብረት ሁሉ የምትሰራበትን ገንዘብ ስትሰበስብ፣ እንደገና ደግሞ የተዘረፈችውን ገንዘብ ለዛ ሁሉ ምን ያህል መስዋዕትነት እንደከፈለች ስደተኞች እናውቀዋለን። እኛ የተሰደድ ነው ምን ያህል መስዋዕት እንደከፈለች፣ እንዴት ተሰቃይታ ይሄንን ገንዘብ እንዳጠራቀመች እና በጣም ነው የሚያመው። እንደገና ደግሞ ያው ቤተሰብ እንደዛ ሲያሰቃያት ያን ሁሉ ንብረቷን ያው ያንቺ አይደለም ብላ ስትካድ የራሳቸው ሲያደርጉባት እንግዲህ ያላት አማራጭ ያው ከነሱ ማሸሽ ስለነበረ እንደገና ያው ከጓደኛዋ ጋር አንድ ላይ በሚኖሩበት ቤት ለብቻዋ ገንዘብ እዛው ማሰባሰብ ጀመረች። ያንንም ገንዘብ ያቺ ጓደኛ ተብዬዋ ጭራሽ እስከነ ፓስፖርቷ ይዛባት ጠፋች እና እቺ ልጅ ያሳለፈችው ስቃይ ቀላል የሚባል አይደለም፣ በጣም የሚያመነው። ያው እንግዲህ አሁን ላይ ምርር ብሏት ሀገሬ ገብቼ ራሴን አጠፋለሁ ብላ ነው እንግዲህ ሀገሬ እየሄደች ከዚች ልጅ ጋር የተገናኙት። ራስን ማጥፋት መፍትሄ አይደለም፣ ንብረት ጠፊ ነው። ያው እነሱ አሁን አልገባቸውም፣ የዱንያ ነገር ሆኖባቸው ስግብግብ ሆነው ወንድምሽም አባትሽም ቢሆን ለገንዘቡ ስግብግብ ሆኖ ነገር ግን በቃ የሆነ አኬራቸውን የራሱ ለልጃቸው ምንም አይነት ዴንታ የሌላቸው ቤተሰቦች ናቸው እንደዚህ የሚያደርጉት። ለልጃቸው ወይም ለእህታቸው ወንድምየውም የሆነ ቦታ ያለው ሰው ቢሆን ለገንዘቡ ሳይሆን ቅድሚያ ለእሷ ነበረ የሚራሩላት። የሰራቸውን በአግባቡ እንትን ብለው ለእሷ ነበረ ማስረከብ የነበረባቸው። ግን ደግሞ እነሱ ጥቅመኛ ቤተሰቦች ናቸው። ከእሷ ይልቅ ገንዘብን የሚያስቀድሙ፣ ቁሳቁስን የሚያስቀድሙ ቤተሰቦች ናቸው እና ለእሷ እንግዲህ ፈጣሪ ይሆናት። ራስን ማጥፋት ደግሞ አስፈላጊ አይደለም። ዱንያ ትመጣለች ትሄዳለች። በእርግጥ ብዙ ለፍታለች። 16 ዓመት ስደት ማለት ቀላል አይደለም። እንኳን 16 ዓመት 2 ዓመት ራሱ ያንገሸግሻል የስደት ኑሮ ማለት ነው ለሚያውቀው። ለማያውቀው ግን ለምን 20 ዓመት አትኖሩም? ከእናንተ ገንዘብ እንጂ ወሮ በላዎች ስለ እናንተ የምትከፍሉት መስዋዕትና እናንተ እንዴት ሆናችሁ ያንን ገንዘብ የምታገኙት ምንም አያውቁትም። በቃ እነሱ አፋቸውን ከፍተው ገንዘብ መጠየቅ ነው ስራቸው። እኔ የሆነ 100,000 200,000 ምንም ደግሞ ሲጠይቁ አያፍሩም። እሷ እኮ በትንሽ ጊዜ ነው የምታገኘው፣ እኔ 100,000 ምንም ብሰራ ማግኘት ስለማልችል ከእሷ እንደምንም አድርጌ እቀበላታለሁ ብለው ነው እቅድ የሚያወጡት እና ከባድ ነው። እና ምን ልላችሁ ፈልጌ ነው፣ ምንም ቢጠፋባችሁ ምንም ቢደርስባችሁ ራሳችሁን ለማጥፋት አትወስኑ። ህይወት ትቀጥላለች። ለእናንተ ደግሞ ራዚቁ ያኔ የሚረዝቃችሁ የሚሰጣችሁ ፈጣሪ ያለላችሁ። ፈጣሪን ይዛችሁ ደግሞ ወድቃችሁ አትወድቁም። ቤተሰብ በዚህ ደረጃ የሚጨክን ከሆነ በቃ ምንም ማድረግ አይቻልም። እናንተ ተሰዳችሁ በአዳ ይህንን አድርግልኝ አትሉም። በአዳ እጅ ላይ ገንዘብ አታስቀምጡም። በዚህ ጊዜ ማለት ነው። ቤተሰቦቻችሁን አምናችሁ ለቤተሰቦቻችሁ የሰጣችሁት ለእናንተ ብለው ደግሞ እነሱ ማያስተካክሉ ከሆነ አድርጉ ያላችሁት አድርገው ለእናንተ የሚያስቀምጡላችሁ ከሆነ እነዚህ ቤተሰቦች እኔ እንጃ በጣም ከባድ ናቸው። እና ከእንደዚህ አይነት ቤተሰቦች አላህ ይጠብቀን፣ አላህ ይጠብቃችሁ። ስደት ማለት በጣም ከባድ ነው። ስደትን የቀመሰ ያውቀዋል። እውነቴን ነው። ስደት ያልቀመሰ ሰው ምንም ብታደርጉ ስለማያውቁት እንደዚህ አይነት ነገር ያደርጋሉ። እና አላህ ሱብሃነሁ ወተዓላ ቤተሰቦቻችን ጥሩ ቤተሰብ ያደርግልን። የለፋንበት የደከምንበት ሀቃችንን ደግሞ አላህ አይውሰድብን። በቃ ድካማችን ልፋታችንን አፈር ድሜ የበላንበትን እንደዚህ በቀላሉ እንደዚህ ሲሆን በጣም ያማልና ቤተሰቦቼ አላህ ይጠብቃችሁ። በዚህ ነገር ብዙ ነገር ትማሩበታላችሁ ብዬ ስላሰብኩ ነው ወደ እናንተ share ያደረግኩት እና ያው ይህንን ይመስላል። ራስን ማጥፋትን አልደግፍም በምንም ነገር። ህይወት ትቀጥላለች። ሌላ የተሻለ ርስቅ ሊመጣ ይችላል። ከየት እንደሚመጣ አይታወቅም። ተስፋ ቆርጣችሁ የመጨረሻ ውሳኔ አትወስኑ። ደግሞ ኃጢአት ነው፣ በቃ ወንጀል ነው፣ አይቻልም። እሱ የፈጠራትን እሱ የከለቃትን እሱ ራሱ ጊዜው ደርሶ እስከምንሞት ድረስ ራሳችንን ማጥፋት የለብንም ለማለት ያክል ነው። ውድ ቤተሰቦቼ እንግዲህ ለዛሬ የነበረ ቆይታ ይሄን ይመስል ነበረ። Like፣ share፣ subscribe ማድረግ እንዳትረሱ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምገናኝ በያላችሁበት ሰላም ሁኑልኝ። والسلام عليكم ورحمة الله وبركاته።